በያላችሁበት ሰላም፣ ጤና፣ ፍቅር ከሁላችሁም ጋር ይሁን። ኤንቢሲ ነብቼ ነኝ። ዝግጅቱ ደግሞ ኤንቢሲ ሾው ነቢቼ ዝግጅት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ዛሬ ያለሁት እንግዲህ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ነው። እዚህ ደግሞ የተገኘሁት የካቲት 1 2017 ዓ.ም. ታላቅ የገቢ ማሰባሰቢያ ይካሄዳል። ይህ ደግሞ የገቢ ማሰባሰቢያ የሚካሄደው በሰይፉ ፋንታሁን on EBS YouTube channel ላይ በቀጥታ ስርጭት ይሆናል ማለት ነው። የተለያዩ አንጋፋ የኪነ ጥበብ ባለሙያዎች፣ የሃይማኖት መሪዎች፣ በተለያዩ ሙያ ላይ ያሉ ሰዎች የገቢ ማሰባሰቢያ ይካሄዳል። የገቢ ማሰባሰቢያው ለምን ይካሄዳል? እንዲሁም ደግሞ ቅጥር ግቢ ውስጥ ምን ምን አለ? ስለ መቄዶንያም አንዳንድ የማታውቁትን መረጃዎች ለመስጠት ኤንቢሲ ነቢቸ መቄዶንያ ቅጥር ግቢ ውስጥ ተገኝቷል። ከተለያዩ አባቶች፣ እናቶች ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታ። ስምዎትን ይንገሩኝ።
ስሜ እኔ በኃይለ ሥላሴ ጊዜ የተወለድኩኝ እና ስሜን አልረሳውም። ሻለቃ መኮንን ለታ ይባላለሁ።
ሻለቃ መኮንን ለታ።
አዎ።
በኃይለ ሥላሴ ጊዜ ነው የተወለዱት?
በኃይለ ሥላሴ ጊዜ፣ ግርማዊ ንዋይ፣ መንግስቱ ንዋይ ጊዜ ተወለድኩኝ፣ ቆይቻለሁ። እግዚአብሔር ምስጋና ይድረሰው፣ ፈጣሪ አምላክን አይክፋው።
አሁን ስንት ዓመቶት ነው?
አሁን እንግዲህ 95 ዓመት ውስጥ ገብቻለሁ።
በ2017።
ይህ እንደዚያ ነው ይሆናል። አዎ።
የካቲት 1 እንግዲህ ጥሪ ቀርቧል ለኢትዮጵያውያን፣ በሀገር ውስጥም በውጭም ላሉት ኢትዮጵያውያን ለመቄዶንያ ድጋፍ እንዲያደርጉ ጥሪ ቀርቧል እና እርስዎ እንደ አባትነት ደግሞ ለሕዝቡ እስቲ ጥሪ ያቅርቡልን።
አዎ፣ በጣም አመሰግናለሁ። እንግዲህ ማንኛውም በመቄዶንያ ውስጥ የምንገኘው አረጋውያን የካቲት ስንት ነው?
1።
የካቲት 1 ቀን በመቄዶንያ ድርጅት ውስጥ መጥታችሁ እንድትገኙልን አደራችን እናስተላልፋለን። ለመቄዶንያ ድርጅት ማንኛውም ሰው ዘመድ የሌለው፣ ወገን የሌለ፣ ረዳት የሌለው እዚህ ስለምንገኝ ዶክተር ቢንያም በለጠ ጀግናው ከነ ባለቤቱ ወይዘሮ እሌኒ ጭምር ሆኖ ድሆችን ሰብስቦ ከየጎዳና የሚጦረው ሰፈር ስለሆነ በመቄዶንያ ድርጅት እንድትገኙልን አደራ እንላቸዋለን።
ይመርቁን እስቲ እዚህም እያዩ ላሉት ወጣቶች ተመልካቾችና ለእኔም ለሁላችንም ይመርቁን ምርቃት።
እግዚአብሔር እናንተም ልጆች እድሜ ይስጣችሁ፣ ጤና ይስጣችሁ፣ ያሰባችሁትን ሁሉ እግዚአብሔር ይሙላላችሁ፣ ከክፉ ሁሉ ይጠብቃችሁ።
አሜን። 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 አሜን።
እግዚአብሔር ፈጣሪ አምላክ እንደው የምትመኙት ሁሉ ይሙላላችሁ፣ እድሜ ይስጣችሁ፣ ሀብት ይስጣችሁ፣ ፍቅር ይስጣችሁ፣ የሰራችሁ ሁሉ ይበርክትላችሁ፣ የምትኖሩበት ቤት ሀብት ይኑርበት፣ ጤና ይኑርበት፣ ፍቅር ይኑርበት፣ የምትናገሩት ሁሉ እንደ ማር ይጣፍጥላችሁ፣ እድሜ ጤና ይስጣችሁ።
አሜን። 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 አሜን።
አገራችንም ኢትዮጵያን ሰላም ያርግልን።
አሜን።
ሁሉም ነገር አገር ሰላም ሲሆን ነውና እንደ ልባችን የሚኖረው። ኢትዮጵያን ሰላም ያርግልን።
አሜን።
እናንተም እድሜ ይስጣችሁ፣ ጤና ይስጣችሁ።
አሜን። አሜን።
መንግስታችን ሙሉ በሰላም ይግባልን።
አሜን።
ኢትዮጵያ ለዘላለም ትኑር።
አሜን።
አመሰግናለሁ።
አሜን። ሻለቃዬ በጣም ነው የማመሰግነውት። ቀሪ ጊዜዎት ይባረክልኝ። ሰላም ሁኑልኝ። በጣም ነው የምናመሰግነው።
መካከል 57,000 ተመላሾች
በስራ የቆመ የባህል መድረክ የአፍሪካ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ። ስምዎትን ማን ልበል?
እሸት አለማየሁ ሀብተ ማርያም እባላለሁ።
አሁን እንግዲህ እዚህ ጋር keyboard እየተጫወቱልን ነበረ የዜግነት ክብር እያሉ። እንዴት ነው? ጥሩ ዘምሬዋለሁ?
አዎ፣ አዎ፣ አይ እንግዲህ ያው መስመሩን ተከትለሃል፣ ምንም ችግር የለውም እና የተበላሸ ነገር የለም።
የለም።
አዎ።
እሺ፣ ስንት ጊዜ ሆነዎት እዚህ?
እኔ 3 ዓመቴ ነው። ሶስተኛ ዓመቴ የካቲት 16 ቀን ይሆናል።
ስለዚህ አሁን የካቲት 16 እየመጣ ነው። ሶስተኛ ዓመቶትን ይይዛሉ።
አዎ።
እንዴት ነው ሁሉ ነገር?
እግዚአብሔር ይመስገን። እንግዲህ እሱ በፈቀደው ነው የሚሆነው።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እሺ፣ በጣም ደስ ብሎኛል በእውነት። ስምህን ማን ልበል?
ኢዩኤል ክፍሌ ይባላለሁ።
ኢዩኤል ክፍሌ፣ እንግዲህ እዚህ ብዙ ስዕሎች እንደሳልክ ሰምቻለሁ። እስቲ አንተ የሳልካቸውን ስዕሎች ያሳየኝ።
እነዚህን አሉ። እነዚህ ብዙዎቹ እኔ ናቸው አሉ፣ ጓደኞቼም ከኔ ጋር የሚስሉ።
ኢዩኤልና መቄዶንያ እንዴት ተገናኙ?
እኔ አሁን እዚህ ስዕል የጀመርኩት እዚህ ከገባው በኋላ ነው። እዚህ ከገባው በኋላ ነው ስዕል የጀመርኩት። ከዚህ በፊት ከቤተሰብ ጋር ነበር የምኖረው። ከቤተሰብ ጋር እየኖርኩ እያለ ትንሽ epilepsy የሚባለው የሚጥል በሽታ አለ አይደለ? እሱ ያዘኝ። ከዛ በኋላ እሱ ከያዘኝ በኋላ እናት ቤተሰቦቼም እንደዚህ እኔን ብዙ መከራ አይተዋል እኔን ለማዳን፣ ግን አልቻሉም። ስላልቻሉ እዚህ መቄዶንያ ውስጥ እንደዚህ ብዙ የዳኑ ልጆች ስላሉ እኔን እዚህ እንድገባ አደረጉኝ። ከዛ በኋላ እዚህ ከገባሁ በኋላ በጥሩ ሁኔታ በብዛት ደግሞ በስዕል ውስጥ ገባሁኝ። ከዛ በኋላ በስዕል በመሳል ነው በብዛት ደግሞ የዳንኩት ማለት ይቻላል።
ስዕል እንዴት ነው? ሰላም ይሰጣል?
አዎ፣ ሁሉንም ረስተህ ወደ ስዕሉ ነው የምታተኩረው። ስለዚህ መጨናነቅ የለ ምን የለ፣ በቃ ስዕሉ ነው በቃ ሰላም የሚሰጥ ማለት ይቻላል። መቄዶንያ መታችሁ እንደዚህ ብዙ ነገር ሰርግ፣ ኒካ፣ እንደዚህ ልደት ያሉትን ነገሮች እዚህ ማካሄድ ይቻላል። እና እዚህ ሲያካሄዱ ደግሞ የሚያገኙት ከእግዚአብሔር ያገኙታል። ሁሉ ነገር ከእግዚአብሔር ነው እንጂ ከምድር አይገኝም። ምድር ኃላፊ ስለሆነች ከእግዚአብሔር ነው የሚገኘው ሁሉ ነገር እላለሁኝ። እና እዚህ ያሉትን ልጆች ብንረዳ ለእኛም ጥሩ ነው። ከፍ ያለ ነገር እናገኛለን። እዚህ ከምንረዳ ከሆነ እግዚአብሔር ከፍ ያለ ነገር ነው እንጂ የሚሰጠን ጨምሮ ይሰጠናል እንጂ አያሳንስብንም ማለት ነው።
ክቡራትና ክቡራን ተመልካቾች፣ እነዚህ ስዕሎች በዩኤል እና እንዲሁም ደግሞ በተለያዩ የአረጋውያን የአእምሮ ህሙማን አባቶቻችን፣ ወንድሞቻችን የሚሳሉ ስዕሎች ናቸው። እነዚህ ስዕሎች እንግዲህ እናንተም የፈለጋችሁትን ስዕል መታችሁ ሀሳባችሁን ነግራችሁ አስላችሁ እነሱን እየደገፋችሁ ስዕሉን ደግሞ ወደ ራሳችሁ እንደ በስጦታ መልክ መስጠት ትችላላችሁ ማለት ነው። ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
ስምህን ማን ልበል?
ያሬድ እባላለሁ።
ያሬድ፣ እዚህ መቄዶንያ እንግዲህ የተለያዩ እንግዶች ሲመጡ በማስጎብኘት ነው እኔ የማውቅህ። ስንት ጊዜ ሆነ?
የተወሰነ ጊዜ፣ አንድ 6-7 ዓመት።
የተወሰነ ጊዜ አይባልም፣ በጣም ረዥም ጊዜ ነው። ምክንያቱም 7 ዓመት።
ያሳደገኝ በእርግጥ መቄዶንያ ያሳደገኝ እና ያው ትንሽ ነበርኩኝ እና መቄዶንያ ያሳደገኝ።
የካቲት 1 እንግዲህ ታላቅ የገቢ ማሰባሰቢያ ይካሄዳል።
የካቲት 1 እንግዲህ almost ትንሽ ቀን የቀረው፣ 6 ቀን 4 ቀን የቀረው፣ የፊታችን ቅዳሜ ነው። ከምሽቱ 1 ሰዓት ነው የሚጀምረው እና በጣም ማንኛውም ኢትዮጵያዊ የሚሳተፈው፣ ማንኛውም ዓለም ውስጥ የሚኖር ሰው ይሄን live ፕሮግራም እያየ የአቅሙን support የሚያደርግበት live ፕሮግራም ነው። ምክንያቱም የሚፈለገው ብር በጣም ብዙ ስለሆነ አንድ ቀን live ተደርጎ የሚቋረጥ አይደለም። ከ2 ወር በላይ በጣም ብሩ እስከሚሞላ ድረስ ነው እንግዲህ ይሄ ፕሮግራም ለማድረግ የታሰበው እና ማንኛውም ዓለም ላይ የሚኖር ሰው ይህን ፕሮግራም በመሳተፍ የበኩሉን አስተዋጽኦ እንዲያደርግ በ8,000 ተገልጋዮች ነው እኔም ልጠይቃቸው የምፈልገው። እንግዲህ መቄዶንያን የማያውቀው የለም። የማያውቀው የለም ሲባል በስም ብቻ ሊሆን ይችላል። ነገር ግን መጥቶ በመጎብኘት በማየት ሰው መጥቶ ሲያይ ያምናል። ማየት ማመን ነውና፣ ምክንያቱም መቄዶንያ ስራው ሰፊ ነው። በየጊዜው የሰው እርዳታ difference ያመጣል፣ ውጤት ያመጣል። በጣም ትንሽ እርዳታ ለመቄዶንያ ብዙ ውጤት አለው። ምናልባት ሰው ሌላ ቦታ ሊረዳ ይችላል፣ ግን ውጤት ላያይበት ይችላል። መቄዶንያ ግን ያደረገው እርዳታ፣ የረዳው እርዳታ ውጤት አለው። ትንሽም ቢሆን ትልቅ፣ በትልቁም ትልቅ ውጤት ያገኛል፣ በትንሹም ትልቅ ውጤት ያገኛል። ይገርመሃል። እና ዶክተር ቢንያምን በእውነት ኢትዮጵያውያን በዶክተር ቢንያም መጠቀም እንዳለባቸው ነው የሚሰማኝ። ምክንያቱም እሱ አንድ ደግ ከእግዚአብሔር የተሰጠው እውነት ለሰው ልጆች ታሪክ መለወጥ፣ ህይወት መቀየር እግዚአብሔር ለሰው ልጆች የሰጠው ሰው ነው ብዬ አምናለሁ። እና ኢትዮጵያ ውስጥ፣ ዓለም ላይ ብቻ የሰው ልጅ ሁሉ በእንደዚህ በመቄዶንያ አይነት በመቄዶንያ መጠቀም አለበት፣ በዶክተር ቢንያም መጠቀም አለበት። መጠቀም ሲባል ከእግዚአብሔር ዋጋ ማግኘት ማለት ነው። እና የካቲት 1 በእውነት ትልቅ ፕሮግራም ነው። የዶክተር ቢንያምን ዓላማ ሀሳብ ለማስፈጸም የትኛውም ሰው እዚህ ፕሮግራም ላይ እንደሚሳተፍ እኔ 100% እርግጠኛ መሆን እፈልጋለሁ። ደግሞ መሳተፍ አለበት። በእውነቱ በጣም ስራው ሰፊ ነው። ወደ 44 branch እየከፈተ ነው። ወደፊት የሚሰራውን ስራ ነው ማየት ያለበት። ሰው በረዳ ቁጥር እንግዲህ ዓለም በቃ ኢትዮጵያ ውስጥ የተጎዱ ወገኖችን እየረዳ እንደሆነ እንዲሰማው። መቄዶንያ በነገራችን ላይ እዚህ ውስጥ ያሉትን ብቻ አይደለም የሚረዳው። በተለያዩ ሀገራት በተለያየ ምክንያት ጎዳና ላይ የወጡ ሰዎች፣ የወደቁ ሰዎችን፣ የተራቡ ሰዎችን በየቦታው ከዚህ እንኳን መኪና በመላክ ከ44ቱ ቅርንጫፎች ባሻገር በድርቅ ለተጎዱ ወገኖች ብቻ ለተጎዳ ሰው በሙሉ እርዳታ ያደርጋል። ያ ምንድነው? ለመቄዶንያ ስትረዱ ሌሎችንም እንደረዳችሁ ማሰብ አለባቸው ብዬ ያስባለሁ። እና መቄዶንያ እንግዲህ ሰውን ለመርዳት ሰው መሆን ብቻ በቂ ነው።
እንኳን ደህና መጣችሁ። እሺ፣ እኛን እንደ ጎበኛችሁ እግዚአብሔር ይጎብኛችሁ፣ እግዚአብሔር ይጎብኛችሁ። ረድኤት በረከት ከቤታችሁ አይጥፋ፣ ረድኤት በረከት ከግቢያችሁ አይጥፋ። ማዳችሁ ሰፊውን፣ ገበታችሁ ሰፊውን። ልጅ የለህም አይደል?
ልጅ የለኝም።
እሺ፣ ወግ ማዕረግ ያድርስ፣ አገር ተረካቢ ያርግ፣ እናት አባት ጧሪ ያርግ፣ ፍቅሩንም ሀብቱንም ጤናውን ያድል፣ የማታ እንጀራ ይስጥ፣ እማያልቀው እንጀራ ይስጥ፣ የረገጥከው ይለምልም፣ የጨበጥከው ወርቅ ይሁን፣ አፍክ ማር ይሁን፣ የተናገርከው ፍሬ ላይ ያርግልህ። እግዚአብሔር የሞቀ ትዳር ይስጥ፣ መልካም ጋብቻ ያርግልህ። ማስተሬቱንም ዲግሪውንም ተውበ ተኩለ እዚህ ድርጅት ለመመረቅ ያብቃ፣ ለመመረቅ ያብቃ። መንገድህ ይቅናልክ፣ ያሰብከው ይሳካልክ፣ በጎደለ ሞልቶ ይስጥክ። ዓለሙ ዘበኑ ለአንተ ያርግልህ። ዘርክ እንደ ጤፍ ይብዛ፣ ዘርክ የብረት ምሰሶ ያርገው፣ ጤናህን ያድል። ውጪም ቢኖሩ ለሀገራቸው ያብቃልክ። እዚያም ካሉ እመቤቴ ድንግል ማርያም ኪዳነ ምሕረት ትጠብቅልክ። እሾክ ሳይወጋቸው እንቅፋት ሳይነካቸው ለሀገራቸው ያብቃቸው። ጤናህን ያድል። በደጋሚ ቤተሰብክ ይጠብቅልህ። አብርሃሙ ስላሴ ይጠብቅ። መሬትና ሰማይ የዘረጋ ጌታ ኃያሉ አምላክ የሰማዩ ንጉሥ ሊቀ መላኩ ጨምሮ ጨምሮ እድሜ ከጤና ጋር ረጅም ያርግልህ። እናንተ ቤተሰብህን እነሱም ቢንያምን፣ ዶክተር ቢንያምን እንደተሸከመን እንደ ጦረንም እናንተም ልጁ እናታችሁን ለመጦር ያብቃችሁ። እነሱም እድሜ በጤና ይስጣቸው። እግዚአብሔር ይባርካቸው፣ ጤናቸውን ያድላቸው። ስትወጡም ስትገቡም ቅዱስ ገብርኤል፣ ቅዱስ ሚካኤል፣ እመቤቴ ድንግል ማርያም፣ ኪዳነ ምሕረት፣ ኃያሉ አምላክ የሰማዩ ንጉሥ ቸሩ መድኃኔዓለም፣ አብ መንፈስ ቅዱስ፣ ሶስቱ ስላሴዎች ከኋላም ከፊትም ከነመስቀላችሁ ይከተላችሁ። አገራችንን ሰላም ያርግልን። የተጣላ ይታረቅልን፣ የታመመ ይሻርልን፣ ሰላም ያዋለን ሰላም ያሳድረን፣ ጸበሉን ያፍስስበት። አገራችን አገረ ገነት ያርግልን። ዳር ድንበራችንም ይጠብቅልን። ለጥምቀት ለገና ለልደቱ አሳለፈን ለትንሳኤው ለፋሲካው ያድርሰን፣ ያድርሳችሁ። ይህን ድርጅት የመሰረተን ዶክተር ቢንያም ጤናውን ያድለው፣ የብረት ምሰሶ ያድርገው፣ ዘሩ ይባረክ፣ ህመሙ ንፋስ ይውሰድለት፣ ዘሩ የጤፍ ዘር ይሁን፣ ልጆቹ ጤናቸውን ያድላቸው፣ ከነ ቤተሰቡ ክፉ ነገር አይንካው። እሱንም አረጋዊንም ጓደኞቼ ይጠብቅልን፣ ክፉ ሳይነካቸው አብረን እግዚአብሔር እድሜ ከጤና ይስጠን።
አሜን። እንግዲህ ክቡራትና ክቡራን የኤንቢሲ ሾው ነቢቻ ዝግጅት ፕሮግራም ተከታታዮች፣ ዛሬ በመቄዶንያ ተገኝቼ ከተለያዩ እናቶቻችን አባቶቻችን ጋር ቆይታ አድርጌያለሁ። ምርቃታቸውንም ደርሰውናል። እጅግ በጣም እናመሰግናለን። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው። ሁላችንም የኢትዮጵያ ሕዝቦች በሀገር ውስጥም እንዲሁም ደግሞ በውጭ ያለን ዶክተር ቢንያም እናግዘው። የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ዋና መስራች የሆነውን ዶክተር ቢንያምን ሁላችንም እናግዘው። ምክንያቱም እዚህ ግን ከ8500 በላይ የሆኑ አረጋውያን አሉና ሁላችንም መተን እንጎብኝ። ነግበኔ የሚል ሰው በሙሉ መቄዶንያን የግዴታ መጎብኘት ማየት አለበት። ሰውን ለመርዳት ሰው መሆን በቂ ነው። ሁላችንም ሰዎች ነን። እዚህ መጥተን አይዟችሁ እያልን ፍቅር እንድንሰጣቸው ኤንቢሲ ሾው መልእክቱን ያስተላልፋል። እንግዲህ የካቲት 1 2017 ዓ.ም. በሰይፉ on EBS YouTube channel ላይ በቀጥታ ስርጭት ታላቅ የገቢ ማሰባሰቢያ ይካሄዳል። ሁላችንም የበኩላችንን እናድርግ። ኤንቢሲ ነብቼ ነበርኩኝ። በቀጣይ ጊዜ ይህ ህንፃ አልቆ ተመርቆ ከተለያዩ ሰዎች ጋር በጋራ ሆነን እናከብረው ዘንድ እመኛለሁ። ለሁላችንም ጤና፣ ሰላም፣ ፍቅር ከሁላችንም ጋር ይሁን። እናመሰግናለን።